ብዙ ጎርፍ ወደ ቤታችን ይገባ ነበር። ነፋስም ያስቸግረን ነበር። በሱ ምክንያት በአግባቡ ለማንበብ ከባድ ነበር።
ደን ቆጨምካኒስ አረቁ ሸጥናም ኢለገን።
ይህ ከጀርባ የምትመለከተው ተራራ ከዚህ በፊት የአካባቢውን ለም አፈር በጎርፍ እየጠረገ ይወስደው ነበር።
ደን ቆጨምካኒስ አረቅ ሊረን።
አዳጊዎቹ በአንደበታቸው የሚሰጡት ምስክርነት የስነ ምህዳር መዛባት በእጽዋት፣ በእንስሳትና በሰው ልጅ ላይ የሚያደርሰው ጉዳት ጥቂት የሚባል እንዳይደለ በልጅነት አእምሯቸው መዝግበው ከያዙት መጥፎ ትውስታ የሚቀዳ ነው። የደን መጨፍጨፍና ድንገተኛ የእሳት ቃጠሎ ሲከሰት የመሬት ለምነት ይከስማል። ይህም ጎርፍ፣ ድርቅና መሰል አደጋዎችን በማስከተል የሰውን ልጅ ኑሮ ከባድ ያደርገዋል። በደቡብ ኢትዮጵያ ክልል ሻሸጎ ወረዳ ቢድቃ ቀበሌ ነዋሪ የሆኑት አርሶ አደር አበራ ዱባሞ ልክ እንደ አዳጊዎቹ ሁሉ የችግሩ ገፈት ቀማሽ ናቸው።
FMNR ሳይጀምር በፊት ያው ዘርተን የማሳ አዝመራችን ዘርተን ከዘራን በኋላ ዝናብ በጊዜ አናገኝም፣ ደረቃማ ይሆናል። ደግሞ የዘራነው እህላችን ደግሞ በዝናብ አማካኝነት ይጠፋል። ያው ምርት አልባ ነው የምንሆነው፣ አናገኝም ነበር።
ችግሩ በዚህ አላበቃም። ይልቁንም ድርቅ ያቆረው ጎርፍ ከማሳው እስከ ቤት ዘልቆ ያሻውን ይቀማ ነበር።
ጎርፍ ከዚህ በፊት በዛ ዝናብ ሲዘንብ ጎርፍ ክረምት ሲበዛ ከጮሬ ወይ ከዳገታማ ወደ ቁልቁላማ እየወረደ ጎርፍ አፈርን እየጠረገ እና ጉድጓድ እያወጣ መንገዱን እያጠፋ እንደዛ እያደረገ ከዛ ቤታችን ደግሞ ጎርፍ እንዳለ ይገባል። ከትንሹ በር ገብቶ በትልቁ በር ይወጣ ነበር።
ትላንት ዕለት በልቶ ማደር ቅንጦት የነበረበት የእነ አበራ ዱባሞ አካባቢ አሁን ግን
ልምላሜ አለ። እሱ ከጀመረ ያው ደን አሳድገን በደን አማካኝነት ደግሞ ብዙ ንጹህ የሆነ አየር አግኝተን እና ዝናብ በጊዜ በወቅቱ እያገኘን የማሳ እህላችንም ያው እንደሚታያቸው ለምለም ሆኖ ይታያል። አሁን ያ ከምን የተነሳ ነው ቢባል ያው FMNR ከጀመረ ወዲህ ብዙ ጥቅም ቀምሰን አይተን በዛው እየተጠቀመናለን።
በእርግጥም አሁን ላይ ስለ ደንና መሬት መልሶ ማገገም የነበራቸው ክህሎትና ግንዛቤ እያደገ መጥቷል። ዶሮ፣ አትክልትና ፍራፍሬ ደግሞ የድካማቸው ውጤቶች ናቸው።
የቤተሰቦቼ ሕይወት ተሻሽሏል። በፊት እንዲህ አልነበሩም። አሁን እኛም ጠዋት ወደ ትምህርት ቤት ስንሄድ ለቁርሳችን እንቁላል አሊያም ማር በዳቦ እንበላለን። ትምህርታችንንም ያለ ድካም እንማራለን። ከትምህርት ስንመለስም እንደ በፊቱ ያለ ችግር እናታችን ምግብ ሰርታ ትጠብቀናለች። ደስተኞች ነን።
ኤሪሰራማክ ተማኖሞል።
አሁን ቤተሰቦቼ አካባቢው ጥብቅ ደን ከሆነ በኋላ እፎይታን አግኝቷል። ገቢያቸውም ጨምሯል።
ኩቆጨምካኒ አረቁ ሸጥና።
የተመጣጠነ ምግብ እያገኘን ደግሞ ንጹህ የሆነ ነፋሻማ አየር እያገኘን ያው ከ FMNR የተነሳ ነገር ስለሆነ ከዛ ትምህርት አግኝተን ሙሉ ጤንነት አግኝተን ከዚህ በፊት ወባ የሚባል ነገር ሌላ ሌላ በሽታዎች እየተከሰተ ትምህርቱንም ደግሞ በመሀል እያስቆረጠ ነበር። ያ ቫይረሶች የለም።
በፕሮግራሙ ሕፃናት፣ አካል ጉዳተኛና ጾታ ሳይለይ ሁሉንም አካቶ መሰራቱ የተራቆተ ደንና መሬት በቶሎ ወደ ነበረበት መልሶ እንዲያገግምና ማህበረሰቡ እንዲጠቀም አግዟል። የምግብ ዋስትናውን ያረጋገጠና ክብሩን የጠበቀ ትውልድን በመፍጠር ሂደት ውስጥም የራሱን አሻራ አኑሯል።
በገበሬው ነው የሚመራው። ገበሬው ራሱ ይጠቀመዋል። አሁን ከሌሎቹ የመልሶ ማገገም ዘዴዎች ራሱ ይሄ ለየት የሚያደርገው መጠቀም ላይ ነው። ከዛ የሚገኙትን by product ኦች ይጠቀማሉ። ከዛም ሁሉ በላይ ደግሞ in principle FMNR ማለት inclusive ነው፣ ያካትታል። ማንም ሴት ሊሆን ይችላል፣ አካለ ጎደሎ ሊሆን ይችላል፣ ሽማግሌ ሊሆን ይችላል፣ ህፃናት ሊሆን ይችላል እና አካቶ ስለሚሄድ በጣም ጥቅም እያስገኘ ነው። በብዙ መልኩ ይሄ ቦታ ይሄ ነገር implement የሆነባቸው ቦታዎች የገበሬው የኑሮ ሁኔታ፣ የማህበረሰቡ የኑሮ ሁኔታ በከፍተኛ ደረጃ እየተለወጠ ነው።
በተለያዩ ክልሎች 4200 ሄክታር መሬትን መልሶ እንዲያገግም በማድረግ ከ6000 በላይ አርሶ አደሮችን በማቀፍ ከ10,000 ያላነሱ የአቅም ግንባታ ስልጠናዎችን እየሰጠ ሲሆን ይህንኑ ስራም አጠናክሮ ይቀጥላል።